የሻማ አካዳሚ ተማሪዎች እንዴት አላችሁ? Okay፣ ዛሬ ይዤላችሁ የመጣሁት ምንድነው ማለት ነው፣ የሀገር ስሞችን እንዴት በአማርኛ የተጻፉ የተሰየሙ የሀገር ስሞችን በእንግሊዝኛ እንዴት መጻፍ እንደምንችል እናያለን ማለት ነው። Okay፣ ከዚህ ላይ እንደምታያቸው ስድስት የሀገር ስሞችን ይዤላችሁ መጥቻለሁኝ። በዚህኛው በኩል በአማርኛ፣ ከዚያ በዚህኛው በኩል በ straight እንደምትመለከቱት ደግሞ በእንግሊዘኛ አጻጻፋቸውን ነው ማለት ነው የማሳያችሁ። አብራችሁን ቆይታ አድርጉ። አመሰግናለሁኝ። Okay፣ አንደኛ ሱዳን፣ ሱዳን ይላል። ሱዳን የሚለውን በአማርኛ የተጻፈውን ቃል በእንግሊዘኛ ስንጽፈው ሱ ብለን ለመጻፍ S እና U ነው። ዳ ብለን ለመጻፍ D ና A ነው። ን ብለን ለመጻፍ ደግሞ N ነው። ስለዚህ ሱዳን፣ ሱዳን ብዬ እጽፋለሁኝ ማለት ነው በዚህ መልኩ። ሁለተኛ ኬንያ፣ ኬንያ። ስለዚህ K ፊደል K ና E ናት። ን ፊደል ደግሞ N ብቻ ናት። ቅድምም አይተናል። ያ ፊደል ደግሞ Y እና A ነው። ስለዚህ ኬንያ ብዬ እጽፋለሁ በእንግሊዘኛው ማለት ነው። ሶስተኛ ሐዋሳ፣ ሐዋሳ። ሀ ፊደል H እና A፣ ዋ ፊደል W እና A። ብዙ ጊዜ አንዳንድ ሰዎች W ን double ያደርጉታለኝ፣ W W ያደርጋሉ ሐዋሳ ብለው ሲጽፉ። ሳ ፊደል ደግሞ S እና A፣ ሐዋሳ፣ ሐዋሳ በዚህ መልኩ ይጻፋል ማለት ነው። ከኛ የሚጠበቀው በባለፈው ቪዲዮ እንደተማማርነው ከሀ እስከ ፐ ያሉትን ስያሜዎች ማወቅ ነው። ከኛ የሚጠበቀው ከሀ እስከ ፐ ያሉትን ትክክለኛ የፊደላቱን ስያሜዎች ማወቅ ነው። በተለይ ደግሞ የሚያንቀሳቅሱት እነዚህ አምስቶቹ vowel ኦች ናቸው ማለት ነው። እነዚህ አምስቶቹ የእንግሊዝኛ ፊደላቶች ናቸው። Okay፣ አራተኛ ራያ፣ ራያ፣ ራያ። ራ ፊደል R ና A፣ ያ ፊደል Y ና A፣ ራያ ብዬ በዚህ መልኩ እጽፋለሁ ማለት ነው። አምስተኛ መተማ፣ መተማ። መተማ የሚለውን በእንግሊዝኛ ለመጻፍ መ M ና E፣ ተ T ና E፣ ማ M ና A፣ መተማ ብዬ በዚህ መልኩ መጻፍ እችላለሁ ማለት ነው። ስድስተኛ ጎጃም። ጎጃም ብዬ ለመጻፍ ጎ ፊደል G ና O፣ ጃ ፊደል G ና A፣ ም ፊደል M፣ ጎጃም፣ ጎጃም ብዬ በዚህ መልኩ መጻፍ እችላለሁ ማለት ነው። ስለዚህ ከዚህ ላይ አምስቶቹ ያሉት አናባቢዎች በጣም ወሳኝነት አላቸው ማለት ነው። ለነዚህ በትክክል እንድንጽፍ የእንግሊዝኛ አምስቱ አናባቢዎች ያስፈልጋሉ ማለት ነው። በአማርኛ አናባቢዎቹን የተለመደ አይደለም አንድ አድርጎ ለመጻፍ፣ ምክንያቱም ሁለቱም በአንድ ተዋሂደው ስለሆነ እንደ አንድ ድምፅ እንደ አንድ ፊደል የሚመሰርቱት ማለት ነው። ስለዚህ በዚህ መልኩ የትክክለኛ የአማርኛ የተጻፉትን በእንግሊዝኛ የሀገር ስሞችን መጻፍ እንችላለን ማለት ነው። በአማርኛ ቀጥተኛ ትርጉም ማወቅ፣ ከሀ እስከ ፐ ያሉትን ፊደላቶች ስያሜ ማወቅ፣ በአማርኛ የተሰየሙ የሀገር ስሞችን፣ እነሱን ቁሳቁሶችን፣ የሰውን ስሞች በአማርኛ የተሰየሙ መሆን መቻል አለባቸው። እነሱን ለይተን እንድንጽፍና እንድናውቅ ነው የሚያስችለን። ስለዚህ ይሄን መገንዘብ ያስፈልጋል ማለት ነው ቤተሰቦች። Okay፣ አሁንም በመቀጠል ቤተሰቦቼ የሀገር ስሞችን በአማርኛ የተሰየሙ ወይም ደግሞ በአማርኛ ተሰይመዋል ተብሎ የሚታሰቡትን፣ ያ ስላችሁ በአማርኛ ፊደላቶች እንደማለት ነው። ስድስት የሀገር ስሞችን አሁንም እንዴት በእንግሊዝኛ መጻፍ እንደሚቻል እናያለን። ስለዚህ እናንተ የምታደርጉት ምንድን ነው? ከዚህ ያለውን ምሳሌ ትወስዱና በራሳችሁ መልክ ደግሞ ትሞካክራላችሁ ማለት ነው። Okay፣ አንደኛ አዳማ፣ አዳማ። አዳማ ብለን ለመጻፍ አ ፊደል A ነው። ዳ ፊደል ደግሞ D ና A ነው። ማ ፊደል ደግሞ M እና A፣ አዳማ፣ አዳማ ብዬ እጽፋለሁ ማለት ነው። ሁለተኛ ጅማ፣ ጅማ። ጅማ ብዬ ለመጻፍ G ፊደል G G ነው። And also ማ ፊደል ደግሞ M እና A ነው። ጅማ ስለምል፣ ጂ ስለምል በጣም ስለምቆይበት እ መግባቱ ስለማይቀር ጅማ ብለን እናነባለን ማለት ነው። በአማርኛ ግን እንደዚህ የተለመደ አይደለም። ብዙ ጊዜ እንዳናባቢ ተደርጎ ስለሚወሰድ አይገባም ማለት ነው። ስለዚህ ጅማ በዚህ መልኩ ይጻፋል ማለት ነው። ነገር ግን G ፊደል መጨረሻ ላይ ሆኖ ቢሆን I አይፈልግም ነበር። Okay፣ I የገባው በድምፁ ምክንያት እንጂ በፊደሉ ትክክለኛ ውክልነት አይደለም።
የፊደሉ ትክክለኛ ውክልነት የ G ጀ ፊደል ነው። ሶስተኛ ቦሌ። ቦሌ ብዬ ለመጻፍ ቦሌ ብዬ እጽፋለሁኝ ማለት ነው። በመቀጠል አራተኛ ወረታ። ወረታ ወረታ ብዬ ለመጻፍ ወ ፊደል W እና E፣ ረ ፊደል R እና E፣ ታ ፊደል T እና A። ስለዚህ በአንድ ላይ ወረታ ብዬ አነባለሁኝ ማለት ነው። በመቀጠል አምስተኛ ሽሬ። ሽሬ okay። ሺ ፊደል CH፣ ሬ ፊደል R እና E። እንዳልኳችሁ በመካከሉ ሽ ስል እ የሚል ድምፅ ይመጣል። I ን አስገባለሁኝ። ሽሬ በአማርኛ የተለመደ አይደለም እንዳልኳችሁ። በመቀጠል ስድስተኛ መቀሌ። መቀሌ ብዬ ለመጻፍ መ ፊደል M እና E፣ ቀ ፊደል K እና E፣ ሌ ፊደል L እና E፣ መቀሌ። በዚህ መልኩ መቀሌም ብዬ በእንግሊዘኛው መጻፍ እችላለሁ። ከዚህ ላይ እንደምትመለከቱት አምስቶቹ እነዚህ የእንግሊዘኛ አናባቢ ፊደላቶች ይባላሉ። እነዚህ መሰረት ናቸው። ለምንድን ነው መሰረት የሚሆኑት? ለንባብ፣ ለማንበብ፣ ለመጻፍ ትልቅ መሰረት ወይም ደግሞ አጋዥ የሚሆኑን እኒህ ናቸው ማለት ነው። እና ቤተሰቦቼ እነዚህ አምስቶችን በመጠቀም ቃላትን በዚህ መልኩ መመስረት፣ መጻፍ፣ መመደብ እንችላለን ማለት ነው። የቦታ ስሞችን መጻፍ እንችላለን። የሀገር ስሞችን መጻፍ እንችላለን። የቦታ መጠሪያ ስሞችን መጻፍ እንችላለን። የሀገር ስሞችን መጻፍ እንችላለን። የሰውን ስሞች መጻፍ እንችላለን። ከኛ የሚጠበቀው የአማርኛ የእያንዳንዱ ፊደል በእንግሊዘኛ ትክክለኛው አሰያየም ወይም ደግሞ አወካከል እንዴት ነው ብለን ያን መልመድ ነው የሚጠበቅብን ማለት ነው። ስለዚህ ቤተሰቦቼ ዛሬ ያሳየኋችሁ እንደ ማሳያ የቦታ መጠሪያ ስሞችን እንዴት በእንግሊዘኛ እንደምትጽፉ ነበር ማለት ነው። የአማርኛ ቃላቶችን በእንግሊዘኛ ተጽፎ ቢላኩላችሁ በቀላሉ ማንበብ ትችላላችሁ። እናንተም ምን ማድረግ ትችላላችሁ? መመለስ ትችላላችሁ ማለት ነው። አመሰግናለሁ ቤተሰቦቼ። በቀጣይ እስክንገናኝ መልካም ቆዩ።